ምርጫው እንዳይደናቀፍና እንዳይጭበረበር ዜጎች ሁሉ ዘብ ቁሙ። ኢህአዴግ ከክልል ብዙ የዋሃን ዜጎችን ወደ አዲስ አበባ አምጥቶ ለምርጫ ሊያሰልፍ ተዘጋጅቷል። እነዚህ ዜጎች በገንዘብ የተገዙ ካርዶችን እንደሚጠቀሙ ይጠበቃል። የኢህአዴግ ካድሬዎችና አስተዳዳሪዎች ህዝቡ ኢህአዴግን ባይመርጥና ቅንጅት ቢያሸንፍ የጥይት በረዶ እንደሚወርድበት እየነገሩት ነው። በየአካባቢው ህዝብ በስፋት እየተደበደበ ታስሯል፣ ታፍሷል። ቅዳሜ በሚደረገው የህዝብ ታዛቢዎች ምርጫም ድርጅታዊ ስራ ለመስራት ደብዳቤ ሁሉ ተሰጥቷል። በየጦር ካምፑ በመኮንኖችና በበታች ሹማምንት መኖሪያ አካባቢ ማታ ማታ ልዩ ቅስቀሳ ይካሄዳል። ቅንጅት ቢመረጥ የመጀመሪያ ሰለባዎች እናንተ ናችሁ። ኢህአዴግ ባለመመረጡ በቤተሰቦቻችሁ መጨፍጨፍ፣ በእናንተ ከስራ መባረር አንጠየቅም። እኛ በደርግ ሰራዊት ላደረስነው ቂም እናንተን መበቀላቸው የማይቀር ነው ይባላሉ። በዚህ የተረበሹ የሰራዊቱ ቤተሰቦችና የኢህአዴግ አባላት ከሽጉጥ እስከ ክላሽ ታጥቀዋል። የኢህአዴግ ካድሬዎች ቅንጅት ቢመረጥ በረሃ እንገባለን እንጂ ይህችን አገር አናስረክብም እያሉም ቀስቅሰዋል። ቅንጅትን ኢንተርሃሞይ ነው የሚል የዲፕሎማሲ ስራ በውጭ ለመስራትና ተቀባይነት እንዲያገኝ የኢትዮጵያ ዲፕሎማቶችን በውጭ ጉዳይ ሚኒስቴር በመሰብሰብ ኮርስ ሰጥተዋል። የቅንጅቱንና የህብረቱን ማህተም በማስቀረጽ ከመንግስት ባለስልጣናት ውስጥ እነከሌ እርምጃ ይወሰድባቸዋል የሚል ወረቀት አዘጋጅቶ ለማተምና የቅንጅቱንና የህብረቱን መሪዎች ለመያዝም አቅዷል። በህዝብ ትራንስፖርት፣ በጦር ካምፖች የገዢው ፓርቲ ደጋፊዎች ናቸው በሚባሉ ሰዎችና አካባቢዎች ላይ ፈንጂ በማጥመድ ቅንጅቱን ያፈነዳው በሚል ደጋፊዎቻቸውንና ሰራዊቱን በቁጣ ለማስነሳትም አስበዋል። ጥሩነቱ ኢህአዴግ ማታ የሚያሴረው ሴራ ጧት እጃችን ላይ ይወድቃል። ሰላማዊና የሰላም ታጋዮች በመሆናችን የኢህአዴግ አባላትና ለሀገርና ለህዝብ የሚያስቡ አንዳንድ ካድሬዎቻቸው በሙሉ ልብ ይተባበሩናል። ግንቦት 7 ማታም መብራት አጥፍተውና ግርግር በመፍጠር ኮሮጆውን ከፍተው የተዘጋጀ የምርጫ ወረቀታቸውን ለማስገባት ከወዲሁ አቅደዋል። ኮሮጆ ገልባጭ ቡድኖችም ተዘጋጅተዋል። አንዳንድ የመንግስት ሰራተኞች የተዘጋጀ የምርጫ ካርድ አስገብተው ከምርጫ ጣቢያ የሚሰጣቸውን የመምረጫ ወረቀት ወደ መስሪያ ቤታቸው በማምጣት እንዲያስረክቡም ተገደዋል። ያን ባያደርጉ ስራቸውን እንደሚያጡ ተነግሯቸው ከግንቦት 2 ጀምሮ ወጣቱን ማፈስ ተጀምሯል። ሐሙስ ደግሞ በግዴታ በቅንጅቱ ላይ ለማሰለፍ አቅደዋል። በየክልሉ ቀሳውስት የንስሐ ልጆቻቸውን ቅንጅትን አውግዘው ኢህአዴግን እንዲመርጡ ጉቦ ቀርቦላቸዋል። ኢህአዴግ ራሱ ብጥብጥ አንስቶ ቅንጅት ረብሻ ፈጠረ በማለት ህዝብን ለማሰር፣ ለመግደልና ለመደብደብ ተነስቷል። ካድሬዎች ሽጉጥ እያወጡ እያንዳንድህ ትለቀማለህ እያሉ ነው። ኢህአዴግ ስልጣኑን አይሰጥም በማለት ቀስቅሰዋል። የምርጫ ካርድም እንሰጣችኋለን እያሉ ናቸው። የቅንጅቱን አባላት ግን እንዳይቀሰቅሱ ያስፈራራሉ። ኢህአዴግ ምርጫው ሰላማዊ እንዳይሆንና ለማጭበርበር ሆን ብሎ ቆሟል። ህዝቡ ለመብቱ በጽናት መታገል እንዳለበት ግን ቅንጅት ያሳስባል። ለሁሉም ለኢህአዴግ ታማኝ ካድሬዎች የተላለፈ መረጃ በሚል በደቡብ ኢትዮጵያ ከተሰራጨው በምርጫ ዕለት የኢህአዴግ ደጋፊዎች ተቃዋሚዎችን ቀደም ብለው ማለዳ በመነሳት ሰልፉን እንዲይዙ ማድረግ፣ እያንዳንዱ የኢህአዴግ መራጮች ሰልፍ ከያዙ በኋላ ጊዜን እንዲያባክኑ ማድረግ፣ ታዋቂ የኢህአዴግ ሰዎችን ከሰልፉ ፊት ለፊት እንዲቆሙና የተቃዋሚ ደጋፊዎች እንዲያሸማቅቁ ማድረግ፣ የኢህአዴግ ደጋፊዎች በርካታ ካርድ ይዘው ሰርገው ወደ ምስጢር ድምፅ መስጫ ቦታ በመግባት በዛ ያለ ካርድ እንዲከቱ ማድረግ፣ ከተቃዋሚ ፓርቲ አባላት በገንዘብ ካርድ በመግዛት የተቃዋሚዎች ድምፅ መጠን እንዲቀንስ ማድረግ፣ በቆጠራ ወቅት መብራትን በዘዴ በማጥፋት በቅድሚያ ምልክት ተደርጎበት በድብቅ የተቀመጠውን ካርድ ኮረጆ ውስጥ መክተት የሚሉ ይገኙበታል። ተቃዋሚን የምትደግፉ ኢትዮጵያውያን ሁሉ ይህን ምርጫ ሰላማዊና ፍትሐዊ እንዲሆን ታደርጉ ዘንድ በጽናት እንድትቆሙ፣ ጋዜጦችም እነዚህን ሴራዎች ሕዝብ እንዲያውቃቸው እንድታደርጉ የዜግነት ትብብራችሁን እንጠይቃለን። የዚህን ሕዝብ ድምፅ ለመጠበቅ ሁላችንም የሰላም ኃይል ሆነን ለሰላም እንቁም። በሞባይል ስልኮች ላይ የቅንጅቱ ሬዲዮ ጣቢያ በቅርቡ ይጀምራል የሚል መልእክት እየተላለፈ ነው። ቅንጅቱ ያቋቋመውም ለማቋቋም ያቀደውም የሬዲዮ ጣቢያ እንደሌለው ለመግለጽ እንወዳለን። ድል ለኢትዮጵያ ሕዝብ፣ ድል ለቅንጅት።
መመኪያ